በሉልኝ፣ አታደናቅፉኝ። መንገዴን የሚያደናቅፉት ወንዶች ሳይሆኑ ሴቶች ናቸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም፣ ክርስቲያን ወገኖቼ ባላችሁበት ያለ ሰላም እዝነት አይለያችሁ። ለቤት አዲስ የሆናችሁ subscribe፣ share፣ like በማድረግ አበረታቱኝ። እስኪ አበረታቱኝ ማለት ነው። አሳድጉኝ፣ ከመዳም ቤት አውጡኝ። እንግዲህ ዛሬ ፈኪ መልስ ይሁን ጥያቄ ይሁን ይዛ መታለች። ጥያቄ መሰለኝ ማለት ነው። እስኪ ለሴቶች ጥያቄ ይዛልን መታለች ማለት ነው። ከኔው ጀምሮ ብዙ commentator ኦች ያው ስለ ፈኪና ስለ አህሙ፣ እኔ በነገራችን ላይ የዛሬው ጥያቄዋ በእውነት እጅግ በጣም ነው ያናደደኝ ማለት ነው። አንዳንድ ጊዜ እኔም ተጣመሩ እያልኩኝ ፈተፍት ነበር ማለት ነው። ግን የዛሬው ጥያቄዋ አናድዶኛል ማለት ነው። የእሷ ጥያቄ ምን ነበረ? እናንተ እስኪ የመዳም ቅመሞች የወጣችሁበት ዓላማ ምንድን ነው ብላለች። እኛ የወጣንበት ዓላማ እንግዲህ ያው የመዳም ቅመም ማለት እንደ ሻማ እየቀለጠች ለራሷ ሳይሆን ለሰው የምትተርፍ፣ እንኳን አይደለም ለቤተሰብ ቀርቶ ለብዙ ትላልቅ ሚዲያዎች በጉልበታችን ሳይቀር በስልካችን ራሱ እየቀለጥን የምናሳድግ ነን ማለት ነው። እኛና አንቺ ሰማይና ምድር፣ እኛ የመዳም ቅመሞች ለየት ያልነን፣ አንቺ ጋር አታወዳድሪን ማለት ነው። እኛ ማለት እንደ ሻማ እየቀለጥን ለሌላው ህብረተሰብ የምናበራ ማለት ነው። ወይም እንግዲህ ያው አላማችን ቤተሰብ ማስተዳደር ሁሉ ነገር ማድረግ ነው እና ግን ያም ሆኖ ግን የሚያግዘን ብናገኝና አብረን ሰርተን እንለወጥ የሚለን ብናገኝ አንጠላም ማለት ነው። ያው ሁሉም በክፋት አይደለም ፈኪ ማለት ነው። ብዙ ጊዜ አህሙ ጋር ተጣመሩ እንዲህ ነው እንዲህ ነው ያው ብሎ ሰው comment ቢጽፍም ቢናገርም ምናምን ለአንቺ ክፋት አስቦ ሳይሆን ወይም እንደገና ደግሞ ከአላማሽ ለማደናቀፍ ወይም እንደገና ደግሞ እዛ አላማሽ ላይ እንዳደርሽ ሳይሆን በቃ ሰው አንድን ሰው ሲወድ ማለት ነው። አንድን ሰው ሲወድ ለዛ ለሰው ጥሩ ነገር ይመኝለታል ማለት ነው። ድምቀትሽ እሱ ነው፣ በቃ አብራችሁ ስትመጡ ታምራላችሁ ምናምን ማለት ክፉ ሳይሆን በቃ አብራችሁ ብትሰሩ ጥሩ ደረጃ ደርሳላችሁ። ከአንድ አንበሳ ሁለት ኮሳሳ እንደሚባለው ማለት ነው እንጂ ለአንቺ መጥፎ አስቦ ወይም እንደገና ደግሞ ከመንገድሽ ላይ ለማደናቀፍ ፈልገን አይደለም ማለት ነው። ማንም ሰው አይፈልግም። አንቺ ትልቅ ደረጃ ደርሰሽ ማየት ይፈልጋል። ግን ይህን ያህል አንቺ ተሰምቶሽ ጥየቃ ያኔ አንድ ጥያቄ ልጠይቃችሁ ነው ብለሽ መምጣትሽ እና ይህን ያህል ተሰምቶሽ በዚህ ደረጃ ብቻሽን ቪዲዮ ልትሰሪ መምጣትሽ በእውነት ትንሽ እኔ በበኩሌ ቅር አስብሎኛል። ያኔ ምክንያቱም ሰው ፍቅር ስለሚወድሽ ነው። በቃ አህሙ ጋር ተጣመሩ፣ ተጋቡ፣ ምድረሽ የሚለው ሰው ስለሚወድሽ ነው እንጂ ፈኪ ማለት ነው አንቺን ጥላቻ አይደለም። እኔ ብቻዬን መስራት አልችልም ወይ፣ ሴቶች ብቻቸውን ማድረግ አይችሉም ወይ ምናምን የምትይው ላልሹ ደግሞ ሴት ብቻዋን ማድረግ ትችላለች። ግን ጥሩ አጋዥ ብታገኝ ደግሞ ብቻዋን ከሰራችው ይብለጥ በትንሽ ጊዜ መቀየር ትችላለች። ገባሽ አይደለ? እንጂ ሰው ያኔ አብሮ ቢሰራ ምንም ያኔ እንትን የሚለው ነገር የለም። ያው እንግዲህ እንደ ምርጫሽ ነው። ከመንገዴ ላይ ዘወር በሉልኝ ብለሻል። ከዛሬ ጀምሮ እኔም በበኩሌ ዘወር ብዬልሻለሁኝ። ግን ያው እንደ ጥሩ አንድን ሰው እንደ ጥሩ ነገር እንደሚያስብ ሰው ያው አስበሽ እንደዚህ ብትሆኑ እንደዚህ ብትሆኑ ብለሽ አስተያየት ትሰጫለሽ እንጂ አስተያየት ማንኛውም ሰው ይሰጣል። ስለሚወድሽ ነው፣ audience ሽም ስለሚወድሽ ነው ይሄን አስተያየት የሚሰጥሽ እንጂ የሰጠሽ ሲሰጥሽም የነበረው እንጂ ለክፋት አይደለም። ፈኪ በቃ ካልፈለግሽ ይቀራል፣ ችግር የለውም። እኛ ሴቶች ደግሞ ብርቱ ነን። እፈለግንበት ደረጃ አሰብንበት ደረጃ መድረስ እንችላለን። ግን ደግሞ አጋዥ ብናገኝ አንጠላም።
አንቺ ደግሞ እኔ ብቻ መድረስ እችላለሁኝ ካልሽ ብቻሽን መድረስ ትችያለሽ። ያው እንግዲህ ሚዲያ አንድ ሰው ሚዲያ ሲቀርብ ከሚዲያ የሚመጣውን አስተያየት ሁሌ የሚከታተል ከሆነ ቀድሞ ያ ሰው ነው የሚወድቀው። ገባሽ አይደል ፈኪ? ሚዲያ ላይ ወጥተሽ ሚዲያ ላይ ስትወጪ የሚከተልሽ ሰው ሊኖር ይችላል። የሚሰድብሽ ሰው ሊኖር ይችላል። የሚያሞግስሽ ሰው ሊኖር ይችላል። ብዙ አይነት commentator ኦች ሊመጡልሽ ይችላሉ። ግን አንቺ commentator ኦችን ሳይሆን ማየት ያለብሽ ስራሽን ወደፊት ነው። አንቺ ብቻሽን ስትመጭ ነው view የምታገኘው፣ እይታ የምታገኘው፣ subscribe የምታገኘው ወይስ ሌላ ሰው ጋር ስትመጭ ነው? ይሄን አንቺ ነሽ የምታውቂው። ከተመልካች ይልቅስ አንቺ ነሽ የምታውቂው ማለት ነው። ስለዚህ እንኳን አይደለም በትክክለኛ ፍቅር ቀርቶ አይደለም ሰው በውሸት እኮ ይኸው ተመነደጉና በአንድ አመት ይኸው የት እንደደረሱ እያየናቸው ነው ማለት ነው። ለማንኛውም ፈኪ እንግዲህ እንደ ፍላጎትሽ ያው ግን ትንሽ በቃ ከሁኔታሽ አንጻር ከምናምንሽ ከአነጋገርሽ ከፊትሽ ከምናምንሽ ራሱ በጣም እኔ እንትን እያልኩሽ ነበር ማለት ነው። አለኩል ያህል ያው እንደ ፍላጎትሽ ነው። በሰው ፍላጎት ማንም አይገባምም። እንግዲህ ያው ከመንገድሽ ላይ ይሄንን ቪዲዮሽን ሰምቶ ብዙ ሰው ያኔ ይሄን ነገር እንደማይደግመው እርግጠኛ ነኝ። አብሽሪ ውድ ቤተሰቦች፣ እንግዲህ ቤተሰብ አድርጉ፣ ቤተሰብ አልሆናችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።